الحمد لله حمدا يوافي نعمه ويكافئ مزيده، والصلاة والسلام على من لا نبي بعده وعلى آله وأصحابه ومن اهتدى بهديه وسلم تسليما مزيدا. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ የተወደዳችሁ ወንድሞች እህቶች፣ በያላችሁበት የአላህ ሰላም አይለያችሁ እያልኩኝ ትምህርታችንን እንቀጥላለን። በአላህ ፍቃድ እንድንመካከር እንድንማማር ያደረገንን ጌታ በቅድሚያ አላህን እናመስግን። ሽክሩላህ፣ አላህን ማመስገን ጥቅሙ ለእኛው ነው። لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد እያለ ነግሮናል። ስለዚህ አላህ የሰጠን ኒዕማ በጣም በርካታ ነው። የምናውቃቸው የማናውቃቸው፣ ከምናውቃቸው የማናውቃቸው በጣም በርካታዎች ናቸው። የአላህን ኒዕማ ሳንንቅ አልሐምዱሊላህ በማለት በምላሳችን ቢልሐምድ አልሐምዱሊላህ በማለት በቀልባችን የአላህ የሰጠንን በመውደድ ጤና በመሆን ለአላህ ውለታ መላሾች አላህ ያድርገን እያልኩኝ ወደ ቀጣው ትምህርታችን ስገባ ለራስህ የምንወደውን ነገር ለሌላው አካል መውደድ አስፈላጊ አንገብጋቢ እንደሆነ ወይንም የሙእሚኖች የትክክለኛ አማኞች መገለጫ መሆኑን የሚያሳየውን ነቢያዊ ምክር እንመለከታለን። በጋራ እናይሁን። عن أنس رضي الله عنه عن النبي صلى الله عليه وسلم أنه قال: لا يؤمن أحدكم حتى يحب لأخيه ما يحب لنفسه. متفق عليه. አነስ خادم رسول الله የአላህ መልእክተኛ አገልጋይ የነበሩት ታላቁ ሶሓቢ አነስ ብኑ ማሊክ የአላህ መልእክተኛ አሉ ይሉናል። لا يؤمن أحدكم ከእናንተ አንዳችሁ የተሟላ እምነትን አላመነም አያምንም፣ ሙሉ የሆነ እምነት አይኖረውም። حتى يحب እስከሚወድ ድረስ لأخيه ما يحب لنفسه ለራሱ የሚወደውን ለወንድሙ እስካልወደደ ድረስ አመነ ሊባል አይችልም። علامة الإيمان الكامل ሙሉ የሆነ እምነት ምልክቱ أن تحب لأخيك ما تحبه لنفسك من الخير፣ ጥሩ የሆነን ነገር ለራስህ የምትወደውን ነገር የምትፈልገውን ነገር መመኘት ለወንድምህ መውደድ መደሰት፣ ይሄ የኢማን ምልክት እንደውም ታላቅ ኢማን ያለው መሆኑን የሚያሳይ የሆነ ሐዲስ ነው። ስጡ እኮ አይደለም የተባልነው። የምትወዱትን ነገር እስካልሰጣችሁ ድረስ ሙእሚን አይደላችሁም ወይንም እምነታችሁ የተሟላ አይደለም ያለው ነቢያችን ዓለይሂ ሰላቱ ወሰላም። መውደድን እኮ ነው የጠየቁን። ለራሳችን የምንወደውን ደስ የሚለንን ነገር በዱንያችን ደስተኛ ሆነን መኖርን ደስ ይለናል፣ እንወዳለን። በአኼራም ደስተኛዎች ሆነን እንድንኖር ማነው እንወዳለን፣ እንመኛለን። ወደ ተግባርም ገብተን እንሰራለን አይደል? ታያለ ወገኖቻችንም ይህንን መመኘት ማለት ነው። እኛ ላይ ያለውን መካፈል ሳይሆን ማካፈል ወይም መስጠት አይደለም። እንደኔ ተመቻችቶ ቢኖር ወንድሜ በዱንያ ላይ ነገ በአኼራም ፊዳሪ ሰላም ከሚኖሩ ሰዎች አላህ እንዲያደርገው ብሎ መመኘት ነው፣ ምኞት ነው። في هذا الحديث دليل على أنه لا يؤمن المسلم حتى يحب لأخيه من الخير والطاعة ما يحب لنفسه። ይህ ሐዲስ የሚያሳየን እንግዲህ አንድ ሰው ሙእሚን ሊባል የሚችለው ለራሱ የሚወደውን ነገር ለሌላው አካል ማነው መውደድ እንዳለበት ነው። ያ ካልሆነ እምነቱ የተዛነፈ ወይንም ችግር ያለበት መሆኑን ያሳያል አሉ። قال ابن الصلاح: وهذا قد يعد من الصعب الممتنع وليس كذلك። ይሄ ሐዲስ እንደው ለዛሂሩ ማነው ሲታይና ሲሰማ ሰውየው ሲያነበው ከባድ መስሎ ችግር መስሎ ይታያል የሚያዩ ሰዎች አሉ። ይህ የሚሆን ነገር አይደለም፣ እንዴት ሊሆን ይችላል ብለው የሚያስቡ ነገሩ ግን እንደዚህ አይደለም አሉ። እንዴት ነው እንግዳስ? إذ معناه የዚህ ሐዲስ ትርጓሜው لا يكمل إيمان أحدكم የእናንተ እያንዳንዳቸው እምነቱ የተሟላ አይሆንም حتى يحب لأخيه في الإسلام ما يحب لنفسه والقيام بذلك ለራሱ የሚወደውን ነገር ለወንድሙ ለወገኑ እስካልወደደ የተሟላ አይሆንም፣ እምነቱ የተሟላ አይደለም ነው ያሉት ነብዩ።
يحصل وذلك والقيام بذلك يحصل بأن يحب له حصول مثل ذلك من جهة لا يزاحمه فيها። ከባድ ተደርጎ እንዴት ይታያል? ቀላል ነው። መቼም አላህ ላቀለለለት ሰው ነው። እሱም በማይጋፋው መንገድ እሱን ያስደስተው ነገር ወደ ወንድሞቹ ወደ ወገኖቹም እንዲደርስ መመኘት ማለት ነው። እና ይሄ ምኑ ይከብዳል? የሚከብደው لو كان على جهة المزاحمة በመጋፋት እሱን ማነው በመካፈል ተሱ ላይ ማነው በማስቀነስ ቢሆን صعب ነው ሊባል ይችላል። ይሄ ግን ليس فيه صعوبة። አላህ እንግዲህ ያጠናበት ሸይጣን ማን ነው እንግዲህ እየጋለበው ችግረኛ የቀልብ በሽታ ያለበት ሰው ካልሆነ በስተቀር ለእሱ ደስ ያለውን ነገር የሚወደውን ነገር ለሌላው አካል ማነው ማሰብ ምን ይከብዳል? ቀላል ነገር ነው ማለት ነው። አላህ ያቅልልን። እንዳልኳችሁ በሸይጣን የሚታለል የሆነ ሰው ሸይጣንን ያላሸነፈ ነፍስያን የማያሸንፍ የሆነ ከባድ ነው በሱ ላይ። ምክንያቱም ነፍስያው የምታዘው እሱ የበላይ ሆኖ እንዲቀመጥ ነው። በጤናው ማነው ከሁሉ የተሻለ በሀብቱም ከሁሉ የተሻለ ሆኖ ራሱን ከሌሎች የተለየ ሆኖ መታየትን ነው የሚፈልገው መጥፎ የሆነ ሰው። ትክክለኛ ሙእሚን የሆነ ሰው ግን ይሄንን አይደለም፣ የእሱን ከፍታ ይመኛል፣ ደስ ይለዋል። ግን ሌላውም እንደሱ ማነው ከፍ ቢል ቢያድግ ጤናማ ቢሆን ሀብት ቢያገኝ ይወድለታል፣ ይደሰታል። ይሄን የተፈለገው ይሄን የተጠየቀው ይሉናል። بحيث لا ينقص النعمة على أخيه شيئا من النعمة عليه። በዛ በሰውየው ላይ ማነው የተሰጠው ኒዕማ ላይ ምንም ነገር ማነው በሚቀንስበት መልኩ አይደለም የሚታዘዝ ነው። የእሱ እንዳለ ሆኖ እሱ እንደተሰጠው ሰጪው ደግሞ አላህ ነው። ይህንን ሲያስብ እኮ ደግሞ አላህ ሱብሓነሁ ወተዓላ ለዚህ ሰው በዚህ በጥሩ ሀሳቡ በጥሩ ኒያው ደግሞ የተሻለን ነገር ያደርግለታል፣ የበለጠ ደግሞ ያደርግለታል። አሁንም የተሻለ ደግሞ ሲሰጠው ወንድሞችም እንደዚሁ የተሻለ ኑሮ ባገኙ ምነው በተደሰቱ ብሎ ጥረት ማድረግ ማሰብ ይጠበቅበታል። وذلك يسهل على القلب السليم وإنما يعسر على القلب الدغل عافانا الله من ذلك። ይሄ ነገር አሉ በጣም ቀላል ነው። لمن كان له قلب سليم ጥሩ የሆነ ልብ ላለው ሰው ከባድ አይደለም። قلبا سليم من الحقد والحسد والبغض ከጥላቻ ከቂመኝነት ከምቀኝነት ነፃ የሆነ ልብ ይሄ አይከብደውም አሉ። ቀላሉ ነው። وإنما يعسر ይሄ በጣም ከባድ የሚሆነው የሚያስቸግረው على القلب الدغل የታመመ በሽተኛ የሆነ የተለከፈ ቀልብ ያለው ሰው በሱ ላይ በጣም ከባድ ነው። እንዴት እንደኔ ያገኛል? ሊበልጠኝ አይደለም እንዴ? እንደኔ አገኘ ማለት እኮ ነገ ደግሞ ሊበልጠኝ ነው ብሎ ያስባል። እኩልም መሆን የለበትም ብሎ ነው የሚያስበው መጥፎ ልብ ያለው ሰው ማለት ነው። ግን ጥሩ ልብ ያለው ሰው ሌላው አካሉ ወገኑ፣ ወንድሙ፣ እህቱ እሱ እንዳገኘው አግኝተው እሱ እንደተደሰተ ማነው ቢደሰቱ ይመኝላቸዋል፣ ጥረት ያደርግላቸዋል አሉና ባለኪታቡ ምን አሉ? ዓፋና አላሁ ሚን ዛሊከ እንደዚህ ያለው በሽታ የቀልብ በሽታ ታመን ዱንያ አኸራችንን የሚያጠፋ ነገር እንዳንተገብር አላህ ጤናማ አላህ ያድርገን ይላሉ። አሚን አሚን ልንል ይገባል። አላህን እንለምነው። ቀልበን ሰሊም ኢላ መን አተላህ ቢቀልቢን ሰሊም ነው እኮ አላህ በቁርአኑ ላይ የሚለው። እቺ ጀነት ያቺ ተወዳጅቱ አገር የምትገኘው ጥሩ ልብን ንጹህ የሆነችን ቀልብ ይዞ ለመጣ ሰው ነው። ከዛ ውጭ ያለ አካል ማን ነው እንደማያገኛት ነው የተነገረው። ስለዚህ ቀልበን ሰሊም አላህ እንዲሰጠን ልባችንን ንጹህ እንድትሆን ሰዎችን ከመጥላት በሰዎች ላይ ቂም ከመያዝ በሰዎች ላይ መጥፎ ጥርጣሬ ከማሳደር ይህን የመሳሰሉ የቀልብ በሽታዎች አሉ። በሰራነው ስራ ማነው መገረም ዑጅብ የሚባለው ነገር በጣም ከባድ ትልቅ ትላልቅ ማነው በሽታ በአካላችን ላይ ከሚያጋጥምን በሽታ የበለጠ ቀልባችን ላይ የሚደርሰው በሽታ ኃይለኛ ጎጅ ነው።
ወደ ሐኪም ወደ ሙስተሽፋ ተሄዶ ማነው እንታከም ማነው የማይባል። ግን ሕክምና ለፈለገ መሻርን ለፈለገ መሻሪያው ማነው ቀላል ነው፣ አጭር መንገድ ነው። ገንዘብ የማያስወጣ ጉልበት የማያስለፋ ነው። ወደ ቁርአን መለስ ብሎ በቁርአን መመራት የነቢያችንን ምክር መተግበር መስራት ነው። ይህን ስናደርግ የታመመው ልባችን ይሽራል፣ ደህነኛው እየጨመረ እንዲሄድ ያደርገዋል። እና ወንድሞች እህቶች፣ በያለንበት ሁነን የትም እንሁን የት ልባችን ጥሩ እንዲሆን ንጹህ እንዲሆን ጥረት ማድረግ ይኖርብናል። ነቢያችን ዓለይሂ ሰላቱ ወሰላም ሙድጋ ብለው ጠርተዋታል። ቀልብ እሷ ጥሩ ከሆነች ተግባራት ሁሉ ማነው ጥሩ እንደሚሆን፣ ኢዛ ሶላሃ ሶላሃ አልጀሰዱ ኩሉ ኢዛ ፈሰደት ፈሰደ አልጀሰዱ ኩሉ የተባለው የቀልብ ጉዳይ ነው። የቀልባችን ጉዳይ ሊያሳስበን ማነው ሊያንገበግበን ይገባል። እንዲስተካከል ጥሩ እንዲሆን ጥረት ማድረግ ይኖርብናል እላለሁ። አላህ ይገዘን፣ ቀልበን ሰሊም አላህ ይስጠን። ከሁሉም ጋር ተስማምተን በደስታ የምንኖር ነገ በአኺራም ፊዳሪ ሰላም ከሚኖሩት ከሚገቡት ሰዎች አላህ ያድርገን እላለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።